ብዙ ሴቶች ከሚፈልጓቸውና ከሚመኟቸው ነገሮች መካከል በሚወዱትና በሚያፈቅሩት ሰው ህይወት ውስጥ ከሁሉም ሴቶች በልጦ መገኘት ነው። አዎ፣ ይህን ቪዲዮ የከፈታችሁ ሁላችሁም ዛሬ የተመለከታችሁ ያላችሁ እርግጠኛ ሆኜ መናገር እችላለሁ፣ በምታፈቅሩት ወንድ ወይ ደግሞ በምትወዱት ወንድ ከሁሉም ሴቶች ዘንድ በልጣችሁ መገኘት እንደምትፈልጉ አልጠራጠርም። ስለዚህ ዛሬ የምነግራችሁ ይሄንን ነው። ከሴቶች ሁሉ እንድትበልጭበት ማድረግ ያሉብሽ ወሳኝ ነጥቦች በሚል ሐሳብ ከእናንተ የሚጠበቀው አሁን የምነግራችሁን ነጥቦች እስከ መጨረሻው መከታተልና ተከታትላችሁ ምናልባት በህይወታችሁ ላይ ክፍተቶች ካሉ እነዛን ክፍተቶች ማስተካከል፣ ከሌሉና ደግሞ ክፍተቶች ከሌሉና ደግሞ አሁን የነገርኳችሁ ነገሮች እናንተ ጋር ካሉ በዛው እንድትቀጥሉ ላበረታታችሁ እወዳለሁ። እስከ ቪዲዮ መጨረሻ መከታተላችሁን አትርሱ። እንግዲህ ብዙ ሴቶች ቅድሚያ እንዲሰጣቸው ይፈልጋሉ ወይ ደግሞ ይሄ priority ዋና ነገር መሆን ይፈልጋሉ። ነገር ግን አንዳንድ የህይወት መንገዶቻቸው ዋና እንዳይሆኑ ያደርጋቸዋል። ስለዚህ ዛሬ እነዛን ነገሮች ነግራችኋለሁ። የመጀመሪያው ከሁሉም ሴቶች እንድትበልጭበት ማድረግ ያለብሽ ከጅምሩ ራሱ ቅድሚያ የሚሰጠኝ ሴት ነኝ ወይስ ደግሞ አይደለሁኝም የሚለውን ነገር መለየት አለብሽ። ስለዚህ አሁን ቅድሚያ የሚሰጥሽ ሁኚ አትሁኚ የምታውቂባቸው መንገዶች መጀመሪያ እነግርሻለሁ። ከዛ ምን ማድረግ እንዳለብሽም እነግርሻለሁ። የመጀመሪያው ቅድሚያ የሚሰጥሽ ሴት መሆንሽና አለመሆንሽን የምትለየው ከአንቺው ጋር ጊዜውን ማሳለፍ የሚፈልግ ከሆነ። እርግጠኛ ሆኜ እየነገርኳችሁ ነው ያለሁት። አንድ ወንድ ወይ ደግሞ አንቺ የምትወጂው የምታፈቅሪው በህይወትሽ ላይ ነገን የምትመኝለት ወንድ በሱ ህይወት ውስጥ ቅድሚያ የሚሰጥ ሴት መሆንሽን ከምታረጋግጭበት መንገዶች መካከል የመጀመሪያው ከአንቺ ጋር አብሮ ጊዜ ማሳለፍ የሚፈልግ ከሆነ። በነገራችን ላይ ከአንቺ ጋር አብሮ ጊዜ ማሳለፍ የሚፈልግ ከሆነ ብዬ ስናገር ሁሉንም ወንድ እያልኩኝ አይደለም። ጥያቄው አብሮ ጊዜ ማሳለፍ የሚፈልገው ለምንድን ነው፣ ውስጡ ምን አይነት motive አለው የሚለውን ነገር ደግሞ ማረጋገጥ ተገቢ ነው። ምክንያቱም አንዳንዶች ከኔ ጋር ጊዜ ማሳለፍ ይፈልጋል፣ ይቀጥረኛል፣ እንገናኛለን በሚል ሰበብ የተነሳ አንዳንዶቹ ባለመረዳት ሄደው ጊዜያቸውን፣ ሴትነታቸውን፣ ብዙ ነገራቸውን lose የሚያደርጉ ሴቶች አሉ። ጥያቄው አብራችሁ ጊዜ ስታሳልፉ ስለምንድን ነው የምታወሩት? ስለ ነገ ይወራል ወይ? Future ይደረጋል ወይ? እሱ ለአንቺ ስላለው ትክክለኛ ስሜት ያወራሻል ወይ? ባዘንሽ ጊዜ ያጽናናሻል ወይ? በተደሰትሽ ጊዜ ከደስታሽ ጎን ይቆማል ወይ? እነኚህ ነገሮች መነሳት አለባቸው እንጂ አብራችሁ ተገናኝታችሁ ብቻ አጓጉል ነገሮች ብቻ እያደረጋችሁ የምትለያዩ ከሆነ እኔ እርግጠኛ ሆኜ እነግርሻለሁ፣ ያ ወንድ የሚፈልግሽ ለጊዜያዊ ነገር ነው። ለጊዜያዊ ነገር የማይፈልግሽ ወንድ ግን አብራችሁ በምትገናኙባቸው ጊዜያቶች ወይ ደግሞ በምታወሩባቸው ጊዜያቶች ውስጥ ነገ አለ። ከአንቺ ጋር ነገ dream ማድረግ፣ ህይወትን መመስረት መፈለግ፣ ህይወታችሁን የተሻለ ስፍራ ላይ ለማድረስ መፈለግ፣ በ any በሚያስቸግሩሽ ነገሮች ሁሉ ላይ ገብቶ መፍትሄ ለመስጠት መጣር፣ እነዚህ የሚባሉ ነገሮች አሉ። ስለዚህ ቀጠሮ I mean ቅድሚያ የሚሰጥሽ አይነት ወንድ ከሆነ ከምትለይባቸው መንገዶች መካከል የመጀመሪያው ከአንቺ ጋር አብሮ ጊዜ ማሳለፍ የሚፈልግ ከሆነ፣ በሌላ አማርኛ እያልኳቸው ያሉት በተገላቢጦሽ ከአንቺ ጋር አብሮ ጊዜ ማሳለፍ የማይፈልግ ከሆነ ወይ ደግሞ በሁለተኛ ደረጃ አሁን የምነግራችሁ ልክ ምልክቶቹ priority የሚሰጥሽ አይነት ሴት መሆንሽን ከምታውቂባቸው መንገዶች መካከል ቀጠሯችሁንና የገባውን ቃል የማይሰርዝ ከሆነ፣ ልክ እንደዚህ ከአንቺ ጋር አብሮ ጊዜ ማሳለፍ እየፈለገ ግን ቀጠሮ የሚሰርዝ አይነት ወንድ ከሆነ እንዴ ቅድሚያ እየሰጠሽ አይደለም። ሌላ ተጉዘሽ ሌላ ህይወት ነው መጀመር ያለብሽ። ምክንያቱም እኔ እርግጠኛ ሆኜ እነግራችኋለሁ፣ አንድ ወንድ ለሚያፈቅራት ሴት ጊዜ አያጣም። ሲቀጥል ቀጠሮ እንኳን ሌሎች ቀጠሮች እንኳን ኖረበት ቢሆን እነዛን ቀጠሮዎች ሰርዞ አብሮ ከሷ ጋር ይሆናል። ስለዚህ እያወራኋችሁ ያለሁት ምንድነው፣ አብሮሽ ጊዜ ለማሳለፍ ቀጠሮ ይዛችሁ ባላችሁበት ሰዓት ወይ ደግሞ የሆነ የገባልሽ ቃል እያለ እንዲህ እናደርጋለን፣ እንዲህ ይሆናል፣ እንዲፈጠራል ብሎ የነገሩሽ ነገሮች እያሉ እነዛን ነገሮች የሚሰርዛቸው ከሆነ፣ ቀጠሮ የማያከብር ከሆነ እርግጠኛ ሆኜ እነግርሻለሁ ያ ወንድ priority ወይ ደግሞ ቅድሚያ እየሰጠሽ አይደለም ማለት ነው። ስለዚህ ቆም ብለሽ ጠይቂ። በሶስተኛ ደረጃ ቅድሚያ የሚሰጥሽና የማይሰጥሽ ሴት መሆንሽን የምታረጋግጪው የሆነ ነገር ስለሱ ስታረጊ የማያበረታታሽ ከሆነ ወይ ደግሞ ስለ ህይወታችሁ ነገ ስለሚጠቅማችሁ ነገሮች የምታደርጊ እሱን ለማስደሰት የሆኑ ነገሮችን ስታደርጊ የማያበረታታሽ ከሆነ፣ wow ጎበዝ ነሽ፣ ጀግና ነሽ፣ የኔ ቆንጆ፣ የኔ ፍቅር የማይልሽ ከሆነ አትጠራጠሪ፣ ይሄ ወንድ ምንም ቅድሚያ የሚሰጥሽ አይነት ወንድ አይደለም። ስለዚህ ቆም ብለሽ ጠይቂ።
በአራተኛ ደረጃ እና በመጨረሻ ደረጃ ቅድሚያ የማይሰጥሽ አይነት ሴት መሆንሽ የምታውቂበት ከሱ ጋር ለማውራት አንቺ ስትፈልጊ እንደ ሸክም የሚሆንበት ከሆነ ወይ ደግሞ እንደ ዳገት የሚታየው ከሆነ፣ በስልክም ሊሆን ይችላል፣ በአካልም ተገናኝታችሁ ሊሆን ይችላል። ግን አብራችሁ ጊዜ ለማሳለፍ ስትፈልጉ በቃ እንደ ዳገት፣ በቃ አልተመቸኝም፣ አልቻልኩም፣ አይመቸኝም ምናምን እንደዚህ አይነት ወሬ ካወራ እርግጠኛ ሆኜ እነግርሻለሁ ያ ወንድ ቅድሚያ የሚሰጥሽ ወንድ አይደለም ወይ ደግሞ አያፈቅርሽም ማለት ነው። So ስለዚህ እንደዚህ አይነት ባህሪዎችን ከተመለከታችሁ ምንድነው ማድረግ ያለባችሁ? Priority እንዲሰጣችሁ ወይ ደግሞ ቅድሚያ እንዲሰጣችሁ የምትፈልጉ ከሆነ የመጀመሪያው ጠንካራ ሴት ሁኚ በሁሉም ነገር። ማለት ጥንካሬ በእርግጥ ለወንድ ብለሽ የምታደርጊው ነገር ሳይሆን ለራስሽ ለህይወት ስትይ፣ ያው በዚህ ምድር ላይ ስንኖር ሁላችንም ጠንካራ ሆነን መኖር ስላለብን በሁሉም ነገር ጠንካራ ሆነሽ ነው ማሳየት ያለብሽ። በቃ ጠንካራ ስትሆኚ ለራስሽ ጭምር ነው ጠንካራ የምትሆኚው፣ ለሱ ብለሽ አይደለም። So ቅድሚያ እንዲሰጥሽ የምትፈልጊ ከሆነ ልፍስፍስ አትሁኚ፣ ወይ ደግሞ ይሄ ዝም ብላ በሁሉ ነገር የምትሸነፍ፣ የምታለቃቅስ፣ የምታዝን አይነት ሴት አትሁኚ። በቻልሽው አቅም ጠንካራነት ከአንቺ ይጠበቃል ማለት ነው። So ብዙ ማለት የምችላቸው ነገሮች አሉ፣ ግን ይሄ ዋና ላይ የምነግራችሁ ጠንካራ ሴት መሆን ነው። ስለዚህ ወደ ሶስተኛው ሀሳብ እናልፋለን። ሶስተኛ፣ ቅድሚያ እንዲሰጥሽ የምትፈልጊ ከሆነ በዋናነት ማድረግ ያለብሽ እሱ ኖረም አልኖረም እንደምትኖሪ አሳዩ። ይሰማል የማወራው? አንዳንድ ሴቶች በውስጥ መስመር እየመጡ ያወሩኛል። እኔ በቃ ያለሱ መኖር አልችልም ምናምን ነገር ይላሉና ይኖራል። እኔ የምላቸው ይኖራል። ምንም ያለሱ ያለሷ የሚባል ታሪክ የለም። ይኖራል፣ ህይወት ይቀጥላል። በነገራችን ላይ አዎ እውነት ነው፣ የምትወዱትን እና የምታፈቅሩትን ሰው ከህይወታችሁ ላይ lose ማድረግ ሊያም ይችላል፣ ሊከብድ ይችላል። ያ ማለት ግን ታጡታላችሁ ማለት ወይም ደግሞ ከእናንተ ጋር ያ ሰው አይቀጥልም ማለት የህይወታችሁ ፍጻሜ ነው ወይ ደግሞ የህይወታችሁ ማብቂያ ነው ማለት አይደለም። በቻላችሁት አቅም እናንተ እሱ ኖረም እሷ ኖረች አልኖረች እሱ ኖረ አልኖረ ማወቅ ያለባችሁ ነገር ህይወት እንደሚቀጥል የተሻለ ሆናችሁ ነው መገኘት ያለባችሁ። ስለዚህ ያለሱ መኖር እንደምትችይ ማሳየት አለብሽ ገና ካሁኑ አብራችሁ ያላችሁ። አይ ግን ያላንተ እኔ መኖር አልችልም በቃ ምናምን ያላንተ እኔ ምናምን እያላችሁ እንደፈለገ እንዲያርመጠምጥሽ የምትፈቅጂለት ከሆነ ህይወትሽ ላይ እድሜ ልክሽን ሲጫወት ነው የሚኖረው። ነገር ግን balanced የሆነ ህይወት ነው። እናንተም አንዳንዴ አታጥፉ፣ አላስፈላጊ የሆኑ ነገሮች ውስጥ አትግቡ። አንዳንድ ወንዶች እኮ ወደው አይደለም እንደዚህ አይነት ነገር ላይ የሚወስኑት፣ በቃ አልፈልግሽም የሚልሽ ያው አንዳንዶቻችሁ ሳትፈቀሩ ያው መገኘት በሌለባችሁ ስፍራ ስትገኙ ነው። አንዳንዶቻችሁ ደግሞ ተፈቃሪ ነኝ በሚል አላስፈላጊ የሆነ አግባብ ያልሆነ ነገር ውስጥ ስትገቡ ነውና በቻላችሁ አቅም ራሳችሁን ያከበራችሁ ሴቶች ሆናችሁ ቅረቡና እንደዚህ አይነት ማንነት ኖሯችሁ ግን ካልተቀበላችሁና በቃ ለኔ ምናምን የሚልሽ ከሆነ ዳይ ቀጥል ነው ማለት ያለባችሁ። So ሶስተኛው ነው። በአራተኛና በመጨረሻ ቅድሚያ የሚሰጥሽ ሴት እንድትሆኝ የምትፈልጊ ከሆነ ማድረግ ያለብሽ ሁልጊዜ ራስሽ ላይ ስሪ። ይሰማል ያወራሁት? ሁልጊዜ ማለ ስሪ፣ ራስሽ ላይ ስሪ። በዚህ አጋጣሚ አራተኛውን ከመናገሬ በፊት፣ ከማብራራቴ በፊት እኔን በግል አግኝታችሁ ማማከር የምትፈልጉ ሰዎች ካላችሁ እዚህ ጋር ቁጥር አስቀምጥላችኋለሁ ከላይ። ለዋትሳፕ፣ ለኢሞ እና ለቴሌግራም ብቻ ነው። ቀጥታ የሚደወልበት ስልክ ስላልሆነ በዛ እየመጣችሁ ልታማክሩኝ ትችላላችሁ። ቪዲዮ ከተመቻችሁ like አድርጉ፣ ሌሎች share ማድረጋችሁን አትርሱ። ወደ አራተኛው ልመለስ። አራተኛ ላይ ሁልጊዜ ምንድን ነው ያልኳችሁ? ራሳችሁ ላይ ወይ ደግሞ ራስሽ ላይ ስሪ። ራስሽ ላይ ስሪ ማለት መንፈሳዊ ህይወትሽ ላይ ሊሆን ይችላል፣ ብስለትሽ ላይ ሊሆን ይችላል። ከዛ ከምንም ነገር በላይ ደግሞ ውበት፣ መልክ፣ ያው ወንዶች በማየት ነው የሚሳቡት ታውቃላችሁ አይደል? ስለዚህ ምንጊዜም ውብና ቆንጆ ሆነሽ መገኘት አማራጭ ሳይሆን ግዴታሽ እንደሆነ ይግባሽ። ስለዚህ ራስሽ ላይ ሁልጊዜ invest የምታደርጊ ከሆነ ከሁሉም ሴቶች አስበልጦ ነው ሊያይሽ የሚችለው። ለምን ወንድ ለምንድን ነው ሌላ የሆነችን ሴት ትቶ ሌላ ሴት ጋር ሊሄድ የሚችለው? የተሻለች ሆኖ ካገኘ ነው እዛች ጋር። እንኳን አይደለም ወንድ ማንኛውም ሰው የተሻለ ነገር ካገኘ እኮ ህይወቱን የማይቀይርበት ምንም አይነት ምክንያት አይኖርም አይደል? ስለዚህ ራስሽ ላይ ሁልጊዜ ስሪ። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።